እንዴት አሉ? ታዋቂ ባለቤቴ ነው።
አይናለም
እሱ ደግሞ አብርሽ ይባላል። እሺ ይህ እንግዲህ kitchen ነው። እዚህ የፈለግሽውን ነገር ሁሉ ታገኛለሽ። የአንዳንድ ነገሮችን ላሳይሽና እኔ ልሂድ፣ ረፍዶብኛል። ነግሬሽ የለ?
ችግር የለውም ማለት እዬ አሳዩኝና እኔ እሰራለሁ።
እንዴ እትዬ አትበይኝ፣ እትዬ የሚባል ነገር የለም። እኔ ሜሮን፣ ባለቤቴን ደግሞ አብርሽ ማለት ትችላለሽ።
እሺ ሜሮን። እሺ።
ይኸው እንግዲህ ይሄ kitchen ኑ ነው። ሁሉም ነገር እዚህ ጋር ያለውን መጠቀም ትችላለሽ። የሚቸግርሽ ነገር ካለ ደግሞ ደውዪልኝ።
ኧረ ችግር የለውም። እሺ።
በቃ ለአብርሽ ደግሞ ቆንጆ ሽሮ ስሪለት፣ እቃውን አጣቢያቸው። እሺ።
ኧረ ችግር የለውም እሰራለሁ። እሺ አቀርብለታለሁ።
በቃ መልካም ስራ። ያው ዛሬ አዳሪ ስለሆንኩ ነው እንጂ ሁሉ ነገር ባሳይሽ ደስ ይለኝ ነበር።
ኧረ ችግር የለውም ሜሪ፣ ነገ ይደርሳል።
በጣም ጎበዝ ሆነሽ እንደምታስደስችኝ እርግጠኛ ነኝ።
እንዴ ግዴታዬ ነው። ችግር የለውም።
እንግዲህ አንቺ ክፍል እዛ ጋር ያለው ነው። ያው እንግዲህ ሁሉም ነገር በንጽህና፣ ከዚህ በፊት የነበረችው ልጅ እንደዛ ብላ ገብታ በጣም በብዙ ነገር ተጣልታ ነው የወጣችው። እኔ ደግሞ በባህሪዬ ውሸት የሚባል ነገር አልወድም።
ኧረ እኔም ውሸት አልወድም። ለምን ብዬ እዋሻለሁ?
በቃ ያልኩሽ ነገር አድርጊ። ቻው።
እሺ እሺ። የአንቺ ክፍል እዛ ጋ ነው። በንጽህና ቤትሽን ጠብቂ። ከዚህ በፊት የገባችው ሰራተኛ በዚህ ምክንያት ነው የወጣችው ምናምን። ስታይኝ እኔ ፋራ መስላታለሁ እንዴ? የሆነ ሰራተኛ መሰልኳት? አላወቀችኝም ማለት ነው። አለመተዋወቅ።
እኔ የምልሽ ሰራተኛ አያስፈልግም ተባብለናል
ነበረው፣ ግን ደግሞ ከስራ ጋር ልመቻችልኝ አለ። አድሬ እዛ አዳሪ ሁኜ ስመጣ አልሆንልኝ አለ። ለዛ ነው።
እኔ ስንቴ ነው የተናገርኩት? ከደከመሽ ስራውን ቀይሮ አላልኩሽም?
ከየት መጥቶ ነው ስራ? ደግሞ ታውቃለህ ስራ እንዴት እንደምወደው።
እኔ እኮ ምን ዋጋ አለው ስራሽን ብትወጂው? ባልሽም ምን አለ እንደ ስራሽ ብትወጂ።
ምን ማለት ነው እንደዚህ አይነት ነገር? አልወድህም ማለት ነው? ይህንን ነገር እኮ የማደርገውም ለሁላችንም ስል እኮ ነው፣ ለአንተም ብዬ እኮ ነው።
ታዲያ ሰው ቢጠፋ እንኳን ይቺን ይዘሽ ትመጫለሽ?
የኔ ፍቅር አውቃለሁ፣ ግድ የለም ግን ደግሞ በመከራ ነው የተገኘው። ካልተመቸ ደግሞ ነገ ጠዋት እናሰናብታታለን። ብታይ ሰው የለም ደግሞ የሚጠሩት ዋጋ ተለማምጣ ካልሆነ ጭራሽ የማይሆን ነገር ነው። የኔ ፍቅር ለትንሽ ጊዜ ብቻ እንታገስ።
እሺ ምን ብዬ ነው የምታገሰው? እያት እስቲ ምንም እኮ ነው ደስ የማትል።
ግድ የለም የኔ ባል ደግሞ በጣም የሚገርም ሙያ እንዳላት ሰምቻለሁ። ጸባዩ ደግሞ አንደኛ ነው።
ኧረ እባክሽ ሜሮን፣ ምንድን ነው ቆይ ስለማያውቁት ሰው እንደዚህ መከራከር?
እንዴ አንተስ ገና ሳታውቃት እንዴት ክፉ ናት ትላለህ? ትንሽ ጊዜ እንያትና ካልሆነ እናሰናብታታለን። አለቀ።
ድሮም አንቺ እኔ የምልሽን አትሰሚ።
በቃ አሁን ፈታ ብለህ ስራህን ስራ እሺ። ደግሞ ቆንጆ ሽሮ ስሪለት ብያታለሁ።
ማ እኔ አብርሃም ነኝ እሷ የሰራችውን ሽሮ የምበላው? ለምን አልሞትም?
የኔ ፍቅር ስወድህ እሺ በል እንዴ፣ ለእኔም እዘንልኝ እንጂ ምን ያህል ከባድ ስራ እንደምሰራ ታውቃለህ። የሕክምና ስራ አድካሚነቱ መቼስ ላንተ አይነገርም።
እኔ እኮ በጣም ነው የምትገርሚኝ። ስራዬ አድካሚ ነው ትያለሽ፣ ከዛ በኋላ ደግሞ ሌሊት ግን ምናምን አለው ትያለሽ። ሲቀጥል ደግሞ ለምን አትይውም ስልሽ ስራዬን በጣም ነው የምወደው ትያለሽ። ቆይ ምን እያሰብሽ ነው?
እውነት ነው። ምንም ያክል አድካሚ ቢሆን ስራዬን ወድጄ ነው የምሰራው። አብርሽ መዋለድ እኮ እንዴት ደስ እንደሚል አልገባህም። በቃ ፈጣሪ ደግሞ አንድ ቀን የኛ ልጅ ሲሰጠን ያኔ እንረዳዋለን።
እሱን ተይው። የእኛ ልጅ ጉዳይማ ምን ተስፋ አለው ብለሽ ያው አመታት አለፉ፣ እስካሁን ምንም አዲስ ነገር የለም።
ግድ የለህም፣ መደረግ ያለበትን ነገር በሙሉ እያደረግኩ ነው። ፈጣሪ ደግሞ አንድ ቀን የሚያደርገው አይታወቅም። ካልሆነ አንዱ ልጅ ሰርቄ ላምጣው እንዴ?
እኔ ያልኩት የራሴ ልጅ ነው። የሰው ልጅማ ምን ያደርግልኛል?
ቻው የኔ ፍቅር። አንተ በዚህ ጉዳይ ላይ ከጀመርክ ወሬ አታውቀውም።
እንደተለመደው መሸሽ።
ቅድም ሰላም ያልኩሽ መስሎኝ።
እኔ የምልህ በጣም ጉረኛ ሆነሃል ልበል? ዝብንን አልክብኝ እኮ። ምነው ስታይኝ የድሮ ትውስታ አልተቀሰቀሰብህም? ምንም ትዝ ያለ ነገር የለም?
ስለምን ትውስታ ነው የምታወሪው? ቆይ አሁን እኮ ሁላችንም ትልልቅ ሰዎች ነን፣ የራሳችንን ኑሮ መስርተናል።
በጣም ትልልቅ፣ በጣም ትልልቅ አይደል? ይልቅ እቺ ሚስቴ ከምትላት ሴት ጋር እኔን የመሰለ ሰው ትተክ የኔን ፍቅር ገፍተህ ከዚቺ ምናምንቴ ጋር የመጣበት ምክንያት ምን እንደሆነ ልነግረኝ ትችላለህ?
ይቅርታ፣ ስላለፈ ነገር ምንም ነገር ማውራት አልፈልግም። አሁን ያለው ህይወቴን ለመረበሽ ከሆነ የመጣሽው ግን እባክሽን ቤቴን ለቀሽ ውጪ።
ትንሽ አታፍርም? ደግሞ ከአንተም ብሶ ራሴን ማንነቴን አዋርጄ ዝቅ አድርጌ አንተም ብዬ በመጣው ፍቅሬን ብዬ በመጣው ከቤቴ ውጪልኝ። ምን አይነት ጨካኝ ሰው ነህ ግን አንተ?
ጨካኛውም አንቺ ነሽ እኮ። ቆይ ምን ማድረግሽ ነው? ምን ማለት ነው? ባለትዳር ቤት መጥቶ እወድሃለሁ፣ የድሮ ትውስታ ትዝታ እያልሽ መጃጃል።
ይህ ለፍቅራችን ስል የምከፍለው ትልቅ ዋጋ ነው። በዛ ላይ ደግሞ በትዳር ደስተኛ እንዳልሆንክ አውቃለሁ። ልጅም ልትሰጥ እንዳልቻለች ሰምቻለሁ። በቃ ስታሳዝነኝ ጊዜ ምንም ያህል ይቅርታዬን አልቀበልም ብለህ ትታይኝ ብትሄድም ለፍቅራችን ስል እዚህ ድረስ መጣሁ።
በጣም ለፍቅራችን ታስብ የለ እንዴ? በጣም ታስቢያለሽ። ምነው ታዲያ ያኔ ከአቤ ጋር እንደዛ ስትሆኝ አላስብሽም?
ለእሱ ይቅርታ ጠይቄ ያለው ስህተት ነው። በቃ አንዴ ሆነ።
ስሚ ደግሞ ፍቅር ምናምን የምትይው ነገር አልፏል። በቃ የድሮ ነገር ነው። እኔ አሁን እያየሽ ነው፣ ሌላ ህይወት ውስጥ ነው ያለሁት።
እሺ ምን ላድርግ? ሰው ነኝ። ባለማወቅ በመጠጥ ምክንያት ስህተት ሰራው። ምን ማድረግ አለብኝ ታዲያ?
ስህተት አይደል? ቀለል አድርገሽ ስህተት ብለሽ ታወራለሽ። ቢገባሽ ያን ሁሉ ነገር አድርገሽ እኔ ፊት እንደዚህ በ confidence ራሱ መጥተሽ ማውራትሽ ትንሽ አያሳፍርሽም?
ስህተቱ አንዴ ነው። ከዛ ግን ስላናደድክኝ አንተን ለማበሳጨት ብዬ ነው ያደረኩት።
እኔን ለማበሳጨት ምን አደረግሽ? ከጓደኛዬ ጋር መተኛቱ የቀን በቀን ስራሽ አደረግሽው አይደል? ትሰምኛለሽ? በአንቺ ጥፋት እኮ ከጓደኛዬ ጋር ጭምር ነው የተለያየሁት።
በቃ አሁን አለፈ እኮ አብርሽ። እኔ እወድሃለሁ፣ አፈቅርሃለሁ። ይቅርታ እንድታደርግልኝ ነው እዚህ ድረስ የመጣሁት። አሁንም ቢሆን
በጣም ቀልደኛ ነሽ። ቆይ ምን ብዬ ነው ይቅርታ ማድረግልሽ? አንድ ነገር ልንገርሽ፣ እንደውም ሳይሽ በጣም መጥፎ ነገር ትዝ ያለኝ ስለሆነ በእናትሽ ከፊቴ ዞር በይልኝ።
እረዳሃለሁ። በአንድ ቀን ይቅርታ ካንተ አልጠብቅም። ለሱም ደግሞ ክሳለሁ። የምትፈልገውን ነገር በማድረግ የምትፈልገውን ልጅ እስከ መውለድም ድረስ ቢሆን።
አሁን ከዚህ በላይ ወሬ መስማት አልፈልግም። በእናትሽ ካጠገቤ ዞር በይልኝ።
ወይኔ ርብቃ እንዴት አምሮብሻል ዛሬ! ዛሬ አብርሽን የማደርግበት ቀን መቼስ እንደዚህ አምሮብኝ ሲያየኝ የድሮ ፍቅሩና ትዝታው ነው የሚነሳበት። ከዚህ በኋላ ስለዚህ አብርሽ የኔ ሆነ ማለት አይደለም። ውይ ምን ያህል እድለኛ ነኝ። ከዚህ በኋላ አብርሽን የኔ የማደርግበትና በእጄ የማስገባበት ቀን ነው ማለት ነው ዛሬ። በጣም ደስ የሚል ቀን ነው። ለብዙ ዓመታት የተቋረጠ ፍቅሬ ስጠብቀው የነበረ ስመኘው የነበረ ቀን ዛሬ ተሳካ። ዛሬ በጣም ነው ደስ ያለኝ። ከዚህ በላይ ምን ደስታ አለ?
የሚወዱትን ሰው በእጅ እንደማስገባት ከሚወዱት ሰው ጋር አብሮ እንደመኖር ምን የሚያስደስት ነገር አለ?
ምንድን ነው አንቺ?
ምን ነው ሳያሽ እረበሻለሁ ስትለኝ ከሚደብረው ብዬ መጣሁ። ትንሽ ቀየረ ልበል ነዋ። እንዴት ነው አላማረብኝ?
ምንድን ነው የምታወሪው? በይ ቶሎ ብለሽ ልብሱን ቀይሪው። እንዴት የባለቤቴ ልብስ ትለብሻለሽ?
ሚስቴን እወዳታለሁ ስትል አልነበር እንዴ? ነው ወይስ እሷንም እንደኔ ትጠላታለህ?
አንቺ ሴት ያምሻል ማለት ነው። አሁኑኑ የልብስ ቀይሪ።
እሺ ወይ ያንተ ልብስ ልምጣ?
የነገርኩሽ ነው ርብቃ፣ በደንብ ስሚ እባክሽን። ይሄን ልብስ ቀይሪው፣ በሰላም ልኑርበት። ሌላ ጣጣ አታምጪብኝ።
ምን ይመጣል ደግሞ? ስማ፣ አንድ ለባሏ ልጅ መስጠት ያልቻለች ሴት፣ በዛ ላይ ደግሞ ባሏ የሚላትን ተይ የሚላትን ነገር ልሰማ ማትችል ሴት ቀረች መጣች ምን ይጎዳል? ብትቀርም እንኳ አይቆጭም። የኔ ፍቅር አንተ ምርጥ ሰው ነህ፣ ብዙ ነገር ይገባል። ስለዚህ በቃ ይህችን ሴት ተዋትና አብረን እንደ ድሯችን ነው።
እባክሽን ርብቃ አንዴ ልለምንሽ፣ እኔ ነኝ በቃ እንደዚህ አይነት ነገር አታድርጊ።
በጣም እኮ እንደምትወደኝ አውቃለሁ። ለዛም ነው አንተ እኔ ለማድረግ የመጣው።
አንቺ አብደሻል ማለት ነው።
አብርሽ ሰምተኸኛል? ልጅ ልስጥህ እኮ ነው ያልኩህ።
ትሰሚኛለሽ? ከዚህ በኋላ እንደዚህ እንዳትይ።
ለምን አልልህም? ጓደኞች ስንት ልጆች ወልደዋል። አንተ ግን እቺን ይዘህ ወይ አታምር ወይ አትወልድ ዝም ብለህ ታቅፈህ ተኝተሃል።
እሺ አሁን ተይ። አንድ ነገር ግን አድርጊልኝ። ይህን ልብስ አሁን ቶሎ ብለሽ አውልቂ።
እሺ ካልወደድከው ልቀይረው። ና በቃ ቀይር። ና ዚፖን ክፈትልኝ ከኋላ።
አንቺ እንዴት እንዴት ነው የምትናገሪው? ምን አይነት ደፋር ነሽ? ቆይ
ቤቶች
ቶሎ ልብሱን ቀይሪ። እሺ
ታዲያ አለኝ ብላ ነበር እንዴ?
እኔ ለምን እንደመጣሽ በምን አውቃለሁ? ቶሎ ብለሽ ልብሱን ቀይሪው። እሺ መጣሁ።
ወይኔ ጉዴ!
ቶሎ ብለሽ ልብሱን ቀይሪው። እንዴ ምንድን ነው በሰዓት? ነይ እስኪ ነይ ነይ፣ የኔ ቆንጆ ምን ሆነሻል? የኔ ፍቅር ምን ሆነሻል? ፊትሽ ልክ አይደለም።
ምን ብዬ እንዳስፈቀድኩ አልገባህም። እንደዛ ተናግረኝ ስራ መግባት ከበደኝ። በጣም ነው የከፋኝ።
የኔ ፍቅር በጣም ይቅርታ አድርጊልኝ እሺ። እኔ እኮ እንደዛ ለማለት ፈልጌ አልነበረም። ደግሞ ታውቂያለሽ ስናደድ ምንም እንደማደርግ እራሱ አላውቅም። በቃ ይቅርታ እሺ።
የኔ ፍቅር ከአንተ ውጭ እኮ ምንም ህይወት የለኝም። እንዴት እንደማፈቅር ታውቃለህ። እኔ ደግሞ አንተን ለመካስ ብዙ ነገር እያደረግኩ ነው። ሰራተኛ ይቅር የምትል ከሆነም ችግር የለውም። ስራውንም ካልከኝ አቆመዋለሁ። ከአንተ የሚበልጥ ነገር የለም።
አረ በፍጹም እኔ እኮ እንደዛ ለማለት አይደለም። ደግሞ በተሻለ መንገድ አስቤበታል። አንቺንም የሚያግዝሽ ሰው አንድ ሰው ያስፈልግሻል።
አመሰግናለሁ የኔ ፍቅር ስለተረዳኸኝ በጣም አመሰግናለሁ። አሁን ገብቼ ልብስ ልቀይር። ደግሞ ቆንጆ ሽሮ የሰራችልኝ ይመስለኛል።
አንዴ ቆይ፣ ውስጤ በጣም እየከፋው ነው። ማለት እንዳስከፋውሽ ይሰማኛል። በእናትሽ መሄዱን ተይውና በደንብ አቅፊ። በጣም አስከፍቼሻለሁ። ማለት ከእኔ የማይጠበቅ ነገር ነው ያደረግኩት። ስራ እንደምትሄጂ እያወቅሁ አንቺ እንደዛ መናገር አልነበረብኝ። በጣም ይቅርታሽ።
አረ ችግር የለውም የኔ ፍቅር። በቃ አሁን ልብስ ልቀይር።
ለምን? እስኪ አንዴ እንኳን ቁርስ ከኔ ጋር ብይ።
እንዴ በዛውም ልብስ ልቀይርና ታጥቤ ልምጣ።
ልጅ ጨዋታ ታመጣለች። ማነሽ ርብቃ?
እንዴ ማነች ርብቃ?
ማን ነበረ ስሟ? በእናትሽ አይናለም።
አይን አለምን ነው።
እስኪ እጅ አይዘሽ ነይ። ሚስቴ በጣም ደክሟታል። የኔ ፍቅር እንደዚህ እንሆናለን ብዬ አላሰብኩም ነበር። ቀድሞውንም ቢሆን እኮ አንቺ አጠፋሽ እንጂ እኔ በጣም እንደማፈቅርሽ ታውቂያለሽ።
አውቃለሁ።
አሁን ግን ከዚህ በኋላ እንድንለያይ አልፈልግም። እሺ?
እኔም አልፈልግም በፍጹም። እኔም በጣም አፈቅርሃለሁ።
ደግሞ በጣም አምሮብሻል።
አመሰግናለሁ ፍቅር። አንተም እኮ በጣም አምሮብሃል። ሌላ ሰው ነው የሆንከው እኮ።
ይገርምሻል፣ ታውቂያለሽ፣ በጣም ነበር ማጣሽ መስሎኝ የደነገጥኩት። ከዚህ ውብ ሰውነት ከዚህ ፈገግታ ተለይቶ መኖር እንዴት እንደሚቻል አላውቅም ነበር።
እኔ ሳንተን አጣለሁ ብዬ እንዴት እንደፈራሁ፣ እንዴት እሰጋ፣ እንዴት እጨነቅ እንደነበር ታውቃለህ? ምን ያህል እንደማፈቅርህ እኮ በቃላት ራሱ ልገልጸው እኮ አልችልም።
የኔ እናት በጣም እወድሻለሁ። እሺ?
እኔም በጣም እወድሃለሁ።
ከዚህ በኋላ ከጎኔ እንዳትርቂ።
አልርቅም በፍጹም።
እንዴ አብርሽ፣ ምን እያደረክ ነው?
ማለት ምን አደረግኩ?
እንዴ አብርሃም ደህና ነህ ግን?
በጣም ደህና ነኝ። አንድ ነገር ልንገርሽ፣ እስከ ዛሬ ድረስ ራሱ ያልነገርኩሽ ለምን እንደሆነ አላውቅም። ይቺ ናት ሚስቴ። እያት እስኪ እንዴት እንደምታምር።
ኧረ አብርሽ ምን ሆነህ ነው? ደግሞ ድምፅህን ቀንስ፣ ጎረቤት ይሰማል።
ዝጊ በእናትሽ፣ ማንም ይስማ ከፈለገ። ምን አገባኝ ስለሰው። ሚስቴ የምትሆን ሴት አግኝቻለሁ። ከዚህ ቤት ውጪልኝ እያልኩሽ ነው። አይሰማም?
እንዴ ምን ማለት ነው ውጭልኝ ማለት? ይሄ እኮ የኔ ቤት ነው፣ የኔና አንተ ቤት እኮ ነው።
ስለኛ በጣም ብዙ ማታውቂው ነገር አለ። ምን ያህል እንደምንዋደድ፣ ምን ያህል አሪፍ ጊዜ እንዳሳለፍን፣ ጣፋጭ የሆኑ ጊዜያቶችን እያሳለፍን እንደነበረ ምንም የምታውቂው ነገር የለም። አደል እንዴ ርብቃ? እስኪ አንቺ ንገሪያት።
እውነቱን ነው ሜሪ። እኔ ለፍቅራችን ስል ነው ዋጋ ከፍዬ ሰራተኛ መስዬ የመጣሁት። እኔ ሰራተኛ አይደለሁም። ርብቃ እባላለሁ። የአብርሽ ፍቅረኛ ነኝ። አብርሽን በጣም ስለምወደውና ላጣው ስለማልፈልግ ነው እዚህ ቤት ሰራተኛ መስዬ ተቀጥሬ የገባሁት እንጂ እኔ የአብርሽ ፍቅረኛ ነኝ። ከአንቺ ጋር በድንገት ከኔ ጋር በተፈጠረ ክፍተት ከአንቺ ጋር ፍቅር ጀመራችሁ እንጂ ከዛ ውጪ አብርሽ የኔ ነበረ፣ አሁንም የኔ ሆኗል። በጣም አዝናለሁ።
አብርሽ ይሄ ሁሉ እውነት ነው?
አዎ እውነት ነው። ነግሬሽ ነበር እኮ። አሁን በእናትሽ ውጪልኝ። ከፍቅረኛዬ ጋር በጣም ብዙ ማሳለፋቸው ጊዜያቶች አሉ። Please አትሻሚብኝ። አንቺም ደግሞ ከምትወጂው ስራ እዛ ጊዜ አሳልፊ። በእናትሽ ውጪልኝ አሁን።
በጣም ነው የማዝነው። የኔ አብርሽ ነው እንደዚህ የሚለኝ? ስንት ነገር ነው ያቀድነው፣ ስንት ህልም እኮ ነበረ። እወድሻለሁ ምናምን ስትለኝ የነበረው የውሸት ነበር ማለት ነው።
ነግሬሻለሁ እኮ ከዚህ በኋላ ከአንቺ ጋር አንድ ቤት ውስጥ መኖር አልፈልግም። በጣም መወዳት ልጅ አለች። በእናትሽ አሁን ጊዜያችንን አትሻሚ፣ ውጪልን።
እንዴ ልትመታት ነበር እንዴ?
ትቀልጃለሽ እንዴ? በአንቺ እኮ ነው የመጣችብኝ። እዛው ነበር ምለጥፋት።
ኧረ ተው ተው።
አንቺ ማንም እንዲናገርብኝ አልፈልግም።
እሺ።
በጣም አፈቅርሻለሁ። እሺ? የኔ ፍቅር፣ ከዚህ በኋላ ግን አንቺን አጥቼ መኖር አልፈልግም።
እኔም በጭራሽ ላጣ አልፈልግም።
እባክሽን እንደገና ታገቢኛለሽ?
አዎ አገባለሁ።
አይናለም አይናለም፣ ተነሽ ተነሽ፣ ሰዓት ረፍዷል።
ወይ እቺ ምን አይነት ሰይጣን ናት? ታስጠላ። ከምን አይነት እንቅልፍ ነው የቀሰቀሰችኝ? ከአብርሽ ጋር አለሜን እየቀጨው ነው ያደርኩት። ምን አይነት የተረገመች ናት? ኡፍ! ምን አይነት ደስተኛው እንዴ እንዳደርኩ። ውይ
አርፋጅ ነሽ ማለት ነው።
እኔ ጠዋት ሰው ካልቀሰቀሰኝ መነሳት ይከብደኛል። በዛ ላይ ደግሞ ማታ አንዳንድ ነገሮችን ሳስብ አምሽቼ ነው የተኛሁት። ለዛ ነው ያረፈድኩት።
እንዴ ምን ነው? ምንም የሚያስጨንቅ ነገር ነው ወይስ ክፍለ ሀገር ናፈቁሽ? መቼስ እንደዛ ልትይኝ መሆን አለበት ነው። ሌላ ነገር አለ
ነበር።
እኔ የምልሽ እንዴት ግን እስካሁን አላገባሽም?
ባሌን ንብረቴን ወስደሽ እንዴት ላግባ? አላገባውም። መጀመሪያ ስራ ይቀድማል ብዬ ነው።
እሱስ እውነት ነው፣ ይደርሳል። መጀመሪያ ስራሽን ማስተካከል፣ ከዛ በኋላ ደግሞ ቤተሰብ መደገፍ ነው።
ትክክል ነሽ ሜሮን። አንቺስ ቆየሽ ካገባሽ?
አዎ አንድ 3 አመት ሆነ።
ትዳር ግን ከባድ ነው አይደል? ያስፈራል አይደል?
አረ ምንም አያስፈራ። ሰላም፣ ፍቅር፣ መዋደድ ካለበት በጣም ደስ የሚል ነገር ነው።
አይ ደስ ይላል በወጣትነት ማግባት ደስ ይላል።
አንቺስ እንዴት ነው? ክፍለ ሀገር እዛ ልጥለፍሽ ምናምን ያለ ሰው የለም?
መች ይጠፋል፣ እኔ አምልጬ ነው እንጂ። በዛ ላይ ደግሞ የምትወጂውና የምታፈቅሪው ሰው እያለ ከሱ ተለይተሽ ከሌላ ሰው ጋር መኖር በጣም ይከብዳል።
አረ በጣም ከባድ ነው። ታዲያ ለምንድን ነው የምትወጂው የምታፈቅሪው ሰው ካለ ለምን ከሱ ጋር አልኖራችሁም?
አይ አንዳንድ የምትወጃቸው ሰዎች ያንቺ እንደዚህ ማፍቀር መች ይገባቸዋልና ነው ብለሽ ነው።
የምታፈቅሪው ልጅ አያውቅም ማለት ነው?
ያውቃል እንጂ ሲጠም ነው እንጂ።
ታገሺ፣ የሆነ ቀን ሲገባው ይመጣል።
እሱስ ልክ ነሽ። ሰዎች ግን የሚወዱት የሚያፈቅሩት ሰው እያለ ከማይፈልጉት ከማይወዱት ጋር ሲኖሩ አይገርምሽም?
በጣም እንዲህ አይነት ፍቅር ሲጀመርም እኮ እድሜ አይኖረውም፣ ነገ የሚፈርስ ነገር ነው።
እውነት ነው፣ መፍረስም አለበት። ሰው ከሚወደው ሰው ጋር ነው እንጂ መኖር ያለበት።
ልክ ነሽ። ደግሞ እኮ ሁሉም ሰው ከሚወደው ሰው ጋር ለመኖር አልታደለም።
እኔ የምልሽ ሜሮን፣ እንዴት እስካሁን ሳትወልዱ ቆያችሁ?
ምን ላድርግ፣ እምቢ ብሎኝ እኮ ነው።
አይዞሽ፣ ልጅ መውለድ አለመቻል ግን በጣም ከባድ ነው።
ግን የቻልኩትን ነገር በሙሉ እየሞከርኩ ነው።
እኔ ከዚህ በፊት ሰራበት የነበረው ቤት የተጣሉትና የተለያዩት በዚሁ ምክንያት ነው።
እውነትሽን ነው። በጣም የሚያስፈራ ነገር ነው። ሁሌ በወሬ መሀል አብርሽ ስለዚህ ሲያነሳ በጣም ነው የምደነግጠው።
አይዞሽ፣ ፈጣሪ ያውቃል። ማን ያውቃል፣ ምናልባት ፈጣሪ መንታውን ሊያሳቅፍሽ ይችላል። ምን ይታወቃል?
አሜን። እስኪ እንዳፍሽ ያደርግልኝ። እኔ አብርሽን ማጣት አልፈልግም። አብርሽን ማጣት ማለት ለእኔ በጣም ከባድ ነገር ነው።
አሁንማ አጣሹ። አብርሽ እኮ የኔ ብቻ ነው። ልጅ የምሰጠውም እኔ ነኝ። የዚህም ቤት ሙሉ ለሙሉ የምወርሰውም እኔ ነኝ። ይልቅ ለራስሽ አስቢ። አይዞሽ አይዞሽ።
እሺ እንግዲህ አንዳንዴ ጭቅጭቅ አይጠፋም። ያው በተለይ ደግሞ በዚህ ጉዳይ እና እንዳይደብርሽ እንዳትጨነቂ እሺ።
አንቺ ጅል፣ በዚህ የተነሳ ስትበጣበጡ ማየት፣ ከዚህ ቤት ሲያባርርሽ ማየት ያ አይደለ እንዴ ደስታ የሚሰጠኝ? የምፈልገው ያንን አይደል? አረ ችግር የለውም አትጨነቂ፣ ለእኔ ምንም ችግር የለውም።
በቃ አብርሽ የሚወደውን ቁርስ እንስራለት፣ ሰዓት ሄዷል።
እኔ ፍቅር እንዴት አደርክ? የምትወደውና የምታፈቅረው ሰው ግን ከሌላ ሰው ጋር ተኝቶ ማየት ምን ያህል ከባድ ነው።
ለቂኝ እባክሽ። ምንድን ነው የምታወሪው? አትቀልጂ። ይልቁንስ ስለእኔና ስለ አንቺ ሌሊቱን ሙሉ ሳስብበት ነው ያደርኩት።
ስለ እናንተ ምን?
የአንቺን ነገር ነዋ።
አንተም እንደኔ ህልም አይተህ ባልሆነ ቀድመኸኝ ነው እንጂ እኮ አንተም ከኔ ጋር መኖር እንደምትፈልግ እቺ ሜሮንን ስታባረራት ነው ያየሁት። እርግጠኛ ነኝ አንተም እንደዛ ነው ያየኸው። ይሄ እኮ ነው ፍቅር ማለት።
ቀልደኛ ነሽ። ይልቁንስ ዛሬ የሆነ ሰበብ ፈጥረሽ ከዚህ ቤት እንድትወጪ ልነግርሽ ነበር።
እየቀለድክ መሆን አለበት።
ለምንድን ነው የምቀልደው? እኔ አሁን እኮ ባለ ትዳር ሰው ነኝ። የምቀልድ ይመስልሻል? የምወዳት ሚስት አለኝ። ሜሪን የሚጎዳ ነገር ደግሞ ምንም ነገር ማድረግ አልፈልግም። ስለዚህ ሌላ ነገር ሳይከተልሽ በክብር ክብርሽ እንደተጠበቀ ውጪ።
ለእኔ ማፍቀር ምላሼ ከሆነ እንደውም አልወጣም ከዚህ ቤት።
አንቺ ቀልደኛ ሰው ነሽ። ይህ እኮ ህይወት ነው። እኔ ሜሮንን ከማሳዝን ብሞት ብሞት ይሻለኛል። እሺ።
አይመለከተኝም፣ አልወጣም። አንተ የኔ ባል ነህ። በስህተት ነው ያጣሁህ። ያንን ስህተት ደግሞ አስተካክዬ ድጋሚ አብረን እንድንኖር ነው ወደዚህ የመጣሁት። ይህንን ደግሞ ታየዋለህ፣ አደርገዋለሁ።
እንደዚህ አይነት ቀልድ አልወድም። ይልቁንስ ነገሮች መስመር ሳይለቁ እዚህ ጋር ብናቆም አይሻልም?
መጀመር ነውና ነው የምናቆመው።
ስሚ፣ ይሄ የተከበረ ቤት ነው። እባክሽ ቤቱን አትበጥብጪ።
ነገርኩ፣ ያሰብኩትን ሳላሳካ አልወጣም። ይሄ ደግሞ ቃሌ ነው።
አንቺ አብደሻል ማለት ነው። ማውራውን አትሰሚኝም?
ያበድከውም አንተ ነህ፣ ፍቅርን የገፋ ሰው።
አሁን ካጠገቤ ዞር በይልኝ እሺ።
ጀምሬያለሁ። በቃ ጨርሽ፣ በእናትሽ ስራ ተደወለልኝ፣ መሄድ አለብኝ።
እሺ እሺ፣ ኧረ ችግር የለውም። እሺ ጨርሰዋለሁ።
እኔ ፊትሽ ግን ልክ አይደለም። በሰላም ነው?
ኧረ ዝም ብዬ ነው፣ በሰላም ነው።
በቃ ከቻልኩ ማታ ለመመለስ እሞክራለሁ። ካልሆነ ግን እራትም ሰርተሽ ጠብቂኝ እሺ።
ዛሬ ስራ ታመሻለሽ ማለት ነው?
ላድር ሁላ እችላለሁ።
አይ ስራ ከሆነማ ጥሩ ነው።
በቃ ቤቱን ፋፋ አድርጊው እሺ። ለእሱም ደግሞ ወተት ግዢለት እሺ።
ይኸውልህ አቤ፣ ያልከኝን ነገር ሁሉ እያንዳንዱን በመስመር በመስመር እያስያዝኩት ነው። እያንዳንዱ ነገር እየተስተካከለ ነው። በቃ ትንሽ ጊዜ ብቻ ታገሰኝ። ትንሽ ጊዜ ብቻ በቃ አለቀ እኮ ድራማችን አለቀ። ዛሬ ሁሉም ነገር ያበቃለታል። ህይወታቸው ይበጠበጣል። ከዛ ገንዘብና ንብረቱን እኛ ይዘን እንጠፋለን ማለት ነው። እኛ ፍቅራችንን እንቀጥላለን ማለት ነው። በቃ ደስተኛ ነኝ በጣም ዛሬ። በቃ ሁሉም ነገር ያበቃል። ያሰብኩበት እዚህ ቤት የመጣሁበት ዓላማ ሁሉም ነገር ይሳካል። እኔ እዚህ ቤት የመጣሁት ፍቅር ምናምን የሚል ጨዋታ ፍለጋ አይደለም። ገንዘብ ገንዘብ ፍለጋ ነው። ሌላ ምንም የፈለግኩት ነገር የለም። ገንዘቤን ይዤ እሄዳለሁ። የእነሱ ትዳር ሲበጠበጥ እኔ ገንዘቤን ይዤ ፍቅሬን አጣጥማለሁ ማለት ነው። እኔ እነሱ ህይወት ተበጠበጠ አልተበጠበጠ ምንም የሚመለከተኝ ጉዳይ አለ? እኔ ዋና ሀሳቤና አላማዬ እዚህ ቤት ያመጣኝም ምክንያት ገንዘብና ገንዘብ ብቻ ነው። ሌላ ምንም ምክንያት የለም። ስለዚህ ገንዘቤን ይዤ ዛሬ የመጨረሻው ቀን ነው። እሷም በደህና ቀን ነው ደግሞ የጠሩልኝ። እንኳንም አዳር ጠሯት፣ እንኳንም ተሳካልኝ። እሷ ሄደች አይደል? ዛሬ አላማዬን የማሳካበት ቀን ነው። ጉድ እሰራዋለሁ እሱን። የእነሱ ህይወት ሲበጠበጥ እኔ ገንዘቤን አገኛለሁ ማለት ነው። በቃ እዚህ ጋር አለቀ ማለት አይደል? አበቃ።
አንቺ ቆይ የሜሮንን ልብስ አትልበሽ ማለት ቀልድ ነው እንዴ ላንቺ?
ለዚች ከንቱ ነው የምትጨነቀው? ስማ፣ እኔ እኮ ርብቃ ነኝ። ደግሞ ከዚች መውለድ ከማትችል ሴት ጋር ባታወዳድረኝ ደስ ይለኛል። እሺ?
መውለድ ብትችል ባትችል አንቺን ቆይ ምን አገባሽ?
እንዴት አያገባኝም? የማፈቅረው ሰው እንዲሁ ያለ ዘር ሲቀር ዝም ብለሽ ማየት አለብሽ እያልከኝ ነው?
ቆይ አንቺ እኔ እኮ ያልገባኝ ነገር የተከበረ ትዳር እንዳለኝ እያወቅሽ ቆይ እንዴት ነው እንደዚህ የምታደርጊው? ደግሞ እንዴት ብታስቢኝ ነው እንደዚህ የወረደ ስራ የምትሰሪው? እኔ እኮ ሜሪን በጣም ነው የምወዳት።
አታስመስል፣ አትወዳትም። እኔ በስተት ከጓደኛ ጋር ስለተኛው እሱን መቀበል ከብዶ ነው። አመታት አልፈዋል፣ ግን አሁንም እወድሃለሁ፣ አፈቅርሃለሁ። ስለዚህ ይህችን ሴት ተዋትና ከኔ ጋር አብረን እንኑር፣ የድሮ ፍቅራችንን እንቀጥል።
ስሚ፣ እኔ አብርሃም ነኝ እንደዚህ አይነት የወረደ ስራ የምሰራው?
ቆይ አንተ ፍቅር አይገባህም?
ስለ የትኛው ፍቅር ነው የምታወሪው?
ትንሽ እንኳን ማሰብ ያቅታል? ራሴን፣ ክብሬን፣ ቤቴን አዋርጄ መጥቼ ውጪልኝ ስትለኝ ትንሽ አታፍርም? ትንሽ አይሰማህም? እንደው እቺ ልጅ ምን ያህል ዋጋ እየከፈለች ነው ለእኔ ስትል ብለህ ትንሽ እንኳን አትረዳም? ምን ያህል ዋጋ ነው የከፈልኩት እኔ አንተን የኔን ለማድረግ? ይሄ ይገባሃል?
ስሚ፣ አንድ ነገር ልንገርሽ። ይህ ሰይጣናዊ ሀሳብሽን ይዘሽ እንደተከበርሽ ከዚህ ቤት ብትወጪ ይሻልሻል። አለበለዚያ ግን
አለበለዚያ ምን ልታደርግ ነው? ልትመታኝ ነው?
እኔ ሴት ልጅ ላይ እጄ እንደማላነሳ ታውቂያለሽ።
በጣም ጥሩ። እንዲሁም ደፈረኝ ብዬ ጉድህ እንዳላፈላ።
አየሽ አይደል የቀሽም ሰው ስራ። ሲጀመር ፍቅርን ብለሽ አልመጣሽም። ሆን ብለሽ እኔን ለመበጥበጥ ነበር የመጣሽው። አንድ ነገር ልንገርሽ፣ እንደዚህ አይነት ክፋት ምን ያደርግልሻል? ቆይ ስሚኝ፣ የሰው ትዳር በጥብጦ የሰው ህይወት አበላሽቶ ምን የሚገኝ ነገር ያለ ይመስልሻል?
ለማሳዘን አትሞክር እባክህ፣ አዋርድሃለሁ።
ርብቃ ልለምንሽ፣ ይህ ተወልጄ ያደግኩበት ሰፈር ነው። በእንደዚህ አይነት ሰፈር ውስጥ እንደዚህ አይነት ነገር እንዲፈጠር አታድርጊ። ገንዘብ ከሆነ ፍላጎትሽ ልስጥሽ።
አንተ ደፋር፣ ገንዘብ ነው ያልከው? ለአንተም ለቤተሰብም ለዘር ማንዘርም የሚሆን ገንዘብ አለኝ። እልህ ነው እዚህ ቤት ያመጣኝ። እሺ ደግሞ ስማ፣ ሳላዋርድህ ከዚህ ቤት አልወጣም።
እንግዲህ ለምኜሻለሁ። ከዚህ በላይ ግን የሚያስደስትሽን ነገር ማድረግ ትችያለሽ።
ቀዳድጄ እዚህ ተከበርኩበት በምትለው ሰፈር ደፈረኝ ብዬ አዋርድሃለሁ።
ድሮም እኮ ቢሆን ሴጣንን ተው ማለት አይቻልም። የፈለግሽውን አድርጊ።
እኔና ሰይጣን?
አዎ አንቺን ነው ሰይጣን። አንቺ ባለጌ፣ ምን ብትንቂ ነው እንደዚህ ባሌን በተከበረበት የምታዋርጂው? ሰምኛለሽ? እንዲያውም ይሄን የውርደት ስራሽን ለሰው ከመናገሬ በፊት አሁኑኑ ልብስሽን ያዥና ውጪ።
ምን አደረግኩ?
ምን አደረግኩ? አታፍሪም? ምን አይነት እባብ ነሽ ግን አንቺ? ለካ ከልጁ ጋር ተመካክረሽ ነው እኔን ያጠመድሽኝ። አሁን እቃሽን ጠቅልይና ውጪ። ከደላላው ጋር ያለውን ነገር አጣርቼ እኔ ነኝ የማደርገውን የማውቀው።
ሜሪ ተይ በቃ፣ ከወጣችልን በቃ።
ከዚህ በኋላ አንድ ነገር አደርጋለሁ ብትይ እናያለን። የቀድሞ ፍቅረኛዬ ነው ምናምን፣ አሁን የኔ ባል ነው። እሺ የኔ ባል።
እንዴ ናይ ደግሞ የባለቤቴ ልብስ አውልቂ እንጂ።
ኧረ ተዋት ተዋት፣ አልፈልገውም። ሂጂ ሂጂ እየሄድሽ። እንዴት ነው ያልነገርከኝ ስትመጣ?
ምን ብዬ ልንገርሽ?
ስለዚህ ሰይጣን ነው።
እሱን ተይው። አንቺ እንዴት መጣሽ?
እንዴ? በጣም አጠራጠረኝ እኮ ነገሩ። ከዛ ቦርሳዋን ውስጥ ገብቼ ሳይም መታወቂያዋ የሚለው ርብቃ ነው። ATM አለ፣ ሌላ ብዙ ነገሮችም አላት። እና እሷንም ሱቅ ልኬ ነው አሁን እኔ ወደዚህ ተጠብቄ የሰማኋችሁ።
ለማንኛውም በጣም አመሰግናለሁ። እሺ አንቺ ባትመጪ እኮ አዋርዳኝ ነበር። በእናትሽ።
ማመስገን የለብህም፣ እኔ ነኝ ማመስገን ያለብኝ። ለካ አንተ የምርጦች ምርጥ ባል ነህ። ለእኔ ታማኝ ነህ። ለእኔ ያለህን ክብር አይቻለሁ። በጣም አመሰግናለሁ። በጣም እወድሃለሁ። ደግሞ ለልደት ብዬ ያዘጋጀው surprise ነበር።
Surprise ምንድን ነው? እኔ አላምንም።
አርግዣለሁ።
የምርሽን ነው?
የምሬን ነው።
ምን
አርግዣለሁ።
የምርሽን ነው?
አዎ።
እንዴ ልጅ ልንወልድ ነው ማለት ነው?
አዎ።
እንዴ ተመስገን አምላኬ፣ ተመስገን ተመስገን። ወይኔ የምር ዛሬ እንደውም ዛሬ ልደቴ ነው። እሺ የምር ግን ለትዳር መታመን አሪፍ ነው እውነት። እኔ ግን የርብቃ ሴራ በጣም ነው እየገረመኝ ያለው እስካሁን። ቆይ ሰው አግብቶ ጨርሶ ምን ብሎ እልህ ድጋሚ እንደዚህ ያመጣዋል እንዴ? በራሷ ምክንያት ሄደችው እኮ። ያኔ እንደዛ ከአቤ ጋር ስትሆን እሷን ብቻ እኮ አልነበረም ያጧት። መወደውን ጓደኛዬ ስንት ነገር አብረን ያሳለፍነውን ጓደኛዬን ያቆራረጠች፣ ጭራሽ ይባስ ብሎ ከምወደው ትዳሬ። እግዚአብሔር ያሳያችሁ። በጣም በትዳሬ ደስተኛ ነኝ። ሜሪን በጣም ነው የምወዳት። ከዚህ ግን የመሰለ ትዳር ልታስወጣኝ እንግዲህ ይህን ሁሉ ሴራ ሴራ መጣች። ምን ታደርጉ ነበር? እኔ እንደውም አውቄ ነው ነገሩን ለማብረድ የሞከርኩት። ሜሪ በጣም ከባድ ሰው ናት። የምር እንዳለችው ታደርገው ነበር። ይቺ ክፉ የበግ ለምድ ለብሳ እውነትም ተኩላ ያለችው ሜሪ ትክክል ነች። እሷ ተሳስታ አታውቅም። እኔ ባላረጋጋት ኖሮ እኮ እንደውም ህግ ምናምን እያለች ነበር። ለነገሩ እሱን ተዉትና የሜሪ ማርገዝ ግን አልገረማችሁ? እንደ ዛሬ ተደስቼ አላውቅም። የምሬ ዳግም የተወለድኩት ዛሬ ነው። አስባችሁታል?
ልጅ ሊኖረኝ እኮ ነው። አባቴ ምናምን የሚለኝ ልጅ wow! ሳስበው ራሱ እስካሁን ምንም ልረጋጋ አልቻልኩም። ወይኔ ጉዴ! ሜሪዬን ግን በጣም የምወዳት። እሺ እ አዎ ምን ትዳር አይደል? ከዚህ በኋላ እኮ በቃ ምንም የሚባል ነገር የለም። ልጄን እወልዳለሁ፣ ከእሱ ጋር እየተጫወትኩኝ ልጄን ማሳደግ ነው፣ አለቀ። የሚገርም ትዳር ውስጥ ነው ያለሁት። ግን በትዳር ውስጥ እንደዚህ መተማመን ካለ እኔ እንጃ ትዳራችሁ ገነት እንደሚሆን በጣም እርግጠኛ ነኝ።
በመጀመሪያ እኔ ይህንን ነገር አላውቅም ነበር። ሰራተኛ ለማግኘት ያለውን መቼስ ታውቁታላችሁ፣ ባለትዳር የሆናችሁ ሰዎች፣ ቤት የያዛችሁ ሰዎች ታውቁታላችሁ። እና በጣም ተንገላትቼ ነበር። ለብዙ ቀናቶች ሰራተኛ አልነበረንም እና ብቻዬን ስሰራ የነበረው ሁኔታ በጣም ያስጠላ ነበር። ከስራ ገብቼ እንደገና ስራ ነው፣ ከዛ እንደገና አምሽቼ እወጣለሁ፣ አዳሪም እሰራለሁ ምናምን በጣም ያስጠላ ነበር። እና ከዛ ሁሉ ችግር እንደገና ሰራተኛ አገኘው ብዬ ሳስብ ሰራተኛዋን መጥታ እንግዲህ ቤቴ የሆነውን ነገር አይታችኋል። እሱ ነገር ደግሞ ያው ሁሉም ሰራተኞች እንደዚህ አይደሉም። እኔ ጋር ያጋጠመኝ ችግር ሊሆን ይችላል። ያው በተንኮል የሚገቡ ሰዎች አሉ። አንዳንዴ ሁላችንም ቤታችንን ብናይ ጥሩ ነው ብዬ አስተላልፋለሁ። እና በዛ ልክም ደግሞ ጥሩ ሰዎች አሉ፣ በጣም ጥሩ ሰዎች፣ ልጆችን እንደ ራሳቸው ልጆች አድርገው የሚያዩ፣ አሳድገው ለወግ ማዕረግ አድርሰው ሁላ እስከ መዳር ድረስ የሚያደርሱም ሴቶች አሉ። ለእነሱ እናቶች ደግሞ ክብር ማስተላለፍ ፈልጋለሁኝ እና በጣም ማመስገን እፈልጋለሁ ለእንደዚህ አይነት ሰዎች። ለክፉ ሰዎች ደግሞ እኛ ቀጣሪዎች ዞር ብለን ቤታችንን ብናይ ብዬ አስተላልፋለሁ። እግዚአብሔር ያክብራችሁ። ባለቤቴን ደግሞ በጣም ስለታመነልኝ፣ እንደዚህ በጣም ስለተማመነብኝ በጣም አመሰግናለሁ። እወድሃለሁ ማለት እፈልጋለሁ።